በመገኘት በህልውና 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 ልግባና ልግባና ልግባና።
አሜን። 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 አሜን።
በመገኘት
እንዴት አደራችሁ? የእግዚአብሔር ቤተሰቦች፣ ቅዱሳኖች፣ በዓለም ዙሪያ ሁሉ የምትገኙት ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ዛሬ ማለዳ አብረን ከኔ ጋር እንቆያለን። ሃሌሉያ። ስሙ ይክበር፣ ስሙ ይመስገን። አቤቱ አባታችንና አምላካችን እግዚአብሔር ሆይ እነሆ ስለዚህ ማለዳ እጅግ አድርጌ አመሰግንሃለሁ። እነሆ ከወንድሞቼ ከእህቶቼና ከአባቶቼ ከአንተ ወገኖች ከሆኑት ጋር ሁሉ በዚህ ማለዳ በጸሎት እንድገናኝ ስላደረከኝ ቸሩ ምስጋና ይድረስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። መግቢያ። በመጽሐፍ ቅዱስ ፈተናን እንዴት ማሸነፍ እንድንችላለን? ፈተናዎቹ ወደ ምኞት የሚያነሳሱ መነቃቂያ፣ አንዳንድ ጊዜ የሚጎዱ የሚስቡ በውስጣቸው ጎጂ የሆኑትን መጠቀም ግፊት ይፈጥራሉ። ዲያብሎስ ፈተናዎችን በልዩ ልዩ ጥበብ ኃጢአት እንድንሰራ ሲገፋፋን ከእግዚአብሔር እንድንርቅ ለማሳመን እየሞከረ እየጣረ እየታገለ ነው። በዚህ ማለዳ የዲያብሎስን ስልታዊና ረቂቃዊ ፈተናዎችን ለማሸነፍ አራት የመግቢያ መነሻ ሀሳቦችን አሳያችኋለሁ። አንደኛው የእግዚአብሔርን ቃል ተጠቀም። ሁለተኛ ወደ እግዚአብሔር ጸልይ። ሶስተኛ ፈተናውን ተቋቋሙ። አራተኛ ሽሽ፣ ተስፋ አትቁረጥ። ሃሌሉያ! ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሜን። ውድ ወገኖቼ Defeating temptation፣ የዛሬው አርዕስት defeating temptation፣ ፈተናን ማሸነፍ፣ ፈተናን ማሸነፍ። በንጹህ ልብ ከክፉ ጎልማስነት ምኞት ግን ሽሽ ይላል። ሃሌሉያ። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከተል ይልሃል። በሁለተኛ ጢሞቴዎስ 2:22 ላይ Defeating temptation። ሃሌሉያ። እንግዲህ ያዕቆብ ለወንድሞቹ ለ12ቱ ሐዋርያቶችም ሲናገር የነበረው እንዲሁም ደግሞ እግዚአብሔርን በማመንና ክርስቶስን በመቀበል ሲከተሉት ለነበሩት ወንድሞቹ እህቶቹና አባቶቹ የእምነትን መፈተን ትዕግስትን እንዴት ማድረግ እንዳለባቸው ያስተማረበት ክፍል ያዕቆብ 1:2-3 በሰው ላይ ስለሚደርስ ፈተና የተናገረበት ክፍል ነው።
ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አለ። ሃሌሉያ! ለካስ ፈተና እንደ ሙሉ ደስታ ይቆጠራል። ያንን ከያዕቆብ ተማርን። ጌታ ይመስገን፣ ጌታ ይባረክ። Remember that the temptations that comes into your life are different from what others experience, and God is faithful. He will keep the temptation from becoming so strong that you cannot stand up against. When you are tempted, He will show you a way out so that you will not give in to it. The First Corinthians 10 verse 13. አንደኛ፣ ልዩ ልዩ ፈተና በሚደርስበት ጊዜ፣ እንደገናም የፈተናው ክብደት በመጣበት ጊዜ፣ በአንደኛ ደረጃ ክርስቶስ የእግዚአብሔር ቃል መሆኑን መጠቀም። ይህንን በማቴዎስ 4:3-4 ላይ ፈታኙም ወደ እርሱ ቀርቦ አንተ የእግዚአብሔር ልጅ ከሆንክ እነኝህን ድንጋዮች እንጀራ እንዲሆኑ በል አለው። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ክርስቶስ ለዲያብሎስ። ወገኖች፣ በእስራኤል የደረሰው እንዳይደርስብን እንጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫው ደግሞ ያደርግላችኋል። በአንደኛ ቆሮንቶስ 10:13። በሁለተኛ ደረጃ ወደ እግዚአብሔር ጸልይ ይላል። ማቴዎስ 6:13። ደካማ የሆነው ይጸልይ። ኢየሱስ ደቀ መዛሙርቱን ከፈተና ለማዳን እንዲጸልዩ አስተምሯቸዋል። ጌታ ይመስገን፣ ጌታ ይባረክ። ደካማነት ሲሰማችሁ ወይንም ደግሞ ሊሰማችሁ ቢችል እንኳ ከእግዚአብሔር ጋር ተነጋገሩ። እግዚአብሔር ብርቱ ያደርጋችኋል። እግዚአብሔር ኃያል ያደርጋችኋል። እግዚአብሔር በፈተና ውስጥ ደግሞ መውጫውን ያዘጋጅላችኋል። እንዴት እንደተፈተናችሁ ሳይሆን እንዴት ፈተናውን ማለፍ እንዳለባችሁ የእግዚአብሔርን ቃል ማወቅ አለባችሁ። በእግዚአብሔር መታመን አለባችሁ። ጌታ ይባረክ፣ ጌታ ይመስገን። Run from anything that gives you the evil though ይላል። But stay close to anything that makes you wants to do right. Second Timotheos 2 verse 22። በሌላኛው ትርጉም ላይ ሲናገር አምላክ እንደዚህ ይላል፣ ሩጥ ይልሃል፣ አምልጥ ይልሃል። ጤና ከማይሰጡ፣ ሰላም ከማይሰጡ፣ ጽድቅን ከማያመጡ፣ ፍቅርን ከማያስቡ፣ እምነት ከሌላቸው አምልጥ፣ ሽሽ፣ ራቅ። ሃሌሉያ። Run ይልሃል፣ run ይልሃል፣ run ይልሃል፣ and far ይልሃል፣ ራቅ ይልሃል። ጌታ ይባረክ፣ ጌታ ይመስገን። በሶስተኛው ላይ ደግሞ ፈተናን ተቋቋሙ ይላል። ሃሌሉያ። Resist the exam ይላል። ፈተናን ተቋቋሙ ይላል። በያዕቆብ 4:7 ላይ ዲያብሎስን ተቃወሙት ከእናንተ ይርቃል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ይላል። ምክንያቱም ክፉን ካልተቃወማችሁት እንዴት ከፈተና ማምለጥ ይቻላል? ስለዚህም እግዚአብሔር መንገዱን አሳይቷል። ፈተናን የምንቋቋምበትን፣ resist የምናደርግበትን፣ ከፈተናው ደግሞ እንዴት ማምለጥ የምንችልበትን መንገዶችን ሁሉ አሳይቷል። የምትከተለው ክፉ ባለበት ዓለም ውስጥ ነው። በዚህ ክፉ ዓለም ውስጥ ደግሞ ወንድሜ፣ ክፉ ካለበት ወንድሜ፣ ከእንደዚህ አይነቱ ለመራቅ አንደኛ ሁን። ሃሌሉያ። ከክፉ ለማምለጥ ሃሌሉያ። ከዝሙት ሽሽ። ሃሌሉያ። ክፉን ከሚሰጡ ከማንኛውም ነገር ሩጥ፣ አምልጥ ይላል። ክፉን ከሚሰጡ ሲል አንድ አራት ነገሮችን ላሳያችሁ። የሀሳብ ኃጢአት በእይታ፣ ሁለተኛ በእይታ የሚመጣ፣ ሶስተኛ በድርጊት ከሆነ፣ አራተኛ በንግግር ያለ። በትክክል ያመንከውን አምላክ በእምነት የማያሳዩ ከሆነ እግዚአብሔር እንዲህ ይልሃል፣ ከነኝህም ራቅ ይልሃል፣ ከነኝህም አምልጥ ይልሃል። ጌታ ይባረክ፣ ጌታ ይመስገን። እንዴት አይነት ድንቅ አምላክ ነው! በአራተኛው ደረጃ ሽሽ ይልሃል። በቃ ሽሽ፣ ያው run ነው፣ በቃ አምልጥ፣ መሸሽ ይመክረናል መጽሐፍ ቅዱስ። በትክክል ለመስራት ለማምለክ ከሚጋብዙ ጋር ህብረት ፍጠር። የጌታን ፍቅር ከሚያወሩት ጋር፣ worship ከሚያደርጉ ጋር፣ relationship ከሚያደርጉ ጋር፣ pray ከሚያደርጉት ጋር፣ ከእነኚህ ጋር ህብረት ፍጠር። ልብህ በንጽህና፣ ልብህ በንጽህና ከዝሙት ሽሽ ይላል በአንደኛ ቆሮንቶስ 6:18 ላይ። ለአምላክ ፍቅር የቀረብኩን አሜን፣ አሜን፣ አሜን። አምልጥ፣ ራቅ፣ ሽሽ። ወደ ጸጋው ዙፋን በእምነት ቅረብ። ሃሌሉያ፣ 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 ሃሌሉያ። ወገኔ፣ በእግዚአብሔር ቤት ፈተና የለም ማለት አይደለም። ቤትም ብትሄድ፣ ቤትም አብያተ ክርስቲያን ብትሄድ ፈተናዎች የሉም ማለት አትችልም። አለ። ፈተናውን ይዘህ የምትገባው አንተ ነህ። ግን ከፈተናው አምልጥ፣ ሽሽ ይልሃል። ሰውነትህን በመጠበቅ በሀሳብ ቅድስና፣ እንደገና ደግሞ በሀሳብ ደግሞ ምን ማውራትና ምን መናገር እንዳለብህ ከነኚህ ሁሉ መጠበቅ አለብህ። በድርጊት ከሆኑ ደግሞ ኃጢአቶችን መጠበቅ አለብህ። በቃ በሚታይ ኦ አምላክ ሆይ፣ አሁን የለም ማለት አይቻልም። ለምትሰራው ስራ የስራ ልምድ ይኖር ይሆናል። ለኃጢአት ግን ልምድ የትም አያደርስም። የኃጢአትን የልምምድን ኃጢአትን በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በእግዚአብሔር ቤት ለሚመጣው ፈተና ልምድህ፣ ታማኝነትህ፣ ታጋሽነትህ ሁሉን ያስችልሃል። ከሆነው ፈጣሪ መጽናናትን መቀበል ነው። ፈተናው በጣም እንዳይጠነክርብህ ይጠብቅሃል፣ ይጋርድሃል፣ ያስመልጥሃል፣ ሽሽም ደግሞ ይልሃል። አንዳንድ ጊዜ እንኳ መቃወም እስከሚያቅትህ ድረስ ጭነቱ የከበደ የገዘፈ ያህል ሆኖ ቢሰማህም ልትንገዳገድ ትችላለህ። በመከራ ላይ ትስቅበታለህ። ለምን አትለኝም ወይ? የመውጫውን በር አሳይቶሃል። የመውጫው በር እኔ ነኝ ይልሃል። በእኔ የሚገባ ይድናል፣ በእኔ የሚገባ ያመልጣል ይላል። እኔ የሕይወት በር ነኝ ይልሃል። ሃሌሉያ! ክርስቶስ የማምለጫው ጸጋ ይብዛልህ፣ ይብዛልህ፣ ይብዛላችሁ። ታውቃላችሁ፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። አልደረሰባችሁም ይላል። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። እስቲ አንድ ሰው እግዚአብሔር ስለ እኔ የታመነ ነው በል። ሃሌሉያ። እግዚአብሔር እኔ ከአቅሜ በላይ እንዲፈተን አይፈልግም በል። ሃሌሉያ። እግዚአብሔር በፈተና ውስጥ ትዕግስትን ይሰጥሃል። ትታገሱም ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫውን ደግሞ ያደርግላችኋል። አሜን፣ አሜን። ልትከፍተው የማትችለውን በር እግዚአብሔር አያታግልህም። ልትከፍተው የማትችለውን በር እግዚአብሔር አያታግልህም። እንድትከፍተው ሳትታገል ቁልፉን ይሰጥሃል። ሃሌሉያ። ጌታ ይባረክ። Every temptation is an opportunity to do good. Somebody saying every exam are for good. All exam for best ይበል።
ሁሉም ፈተናዎች ለበጎ ናቸው ይበል። ሁሉም ፈተናዎች ለመልካም ነው ይበል። ላለ ለዚያ ሰው ሰላሙ ልክ እንደ ወንዝ ይፍሰስለት፣ ጽድቁ እንደ ሊባኖስ ዝግባ ይሁንለት፣ እምነቱ በክርስቶስ ላይ ባለው ይጨምርለት። ለአባቶቻችን እንደተመሰከረላቸው በምን በእምነታቸው እንደዚያው በክርስቶስ ኢየሱስ ደግሞ የአንተም ፈተና በክርስቶስ ውስጥ ማለፍ ይሁንልህ። በክርስቶስ ውስጥ ስትሆን ዕዳ ይሰረዛል። በክርስቶስ ውስጥ ስትሆን በደል ይቅር ይባላል። በክርስቶስ ውስጥ ስትሆን የተዘጋው መዝገብ ደግሞ ይከፈትልሃል። በክርስቶስ ውስጥ ስትሆን ደግሞ በሚወድ ባፈቀረ ያንን ርኅራኄ ይሰጥሃል። በእሱ በኩል ማንኛውንም ፈተናዎች ማለፍ ዛሬ አስቻለክ። ሃሌሉያ! ዛሬ የቀለለለት አንድ ሰው እልል ይበል፣ shout አሜን ይበል። Glory for God, glory for God። አሜን፣ አሜን፣ አሜን በማለትም ተቀበለው። ሃሌሉያ! እውነት እላችኋለሁ ማንኛውም ፈተና ወደ በጎነት ተቀየረላችሁ። ማንኛውም አይሆንም የተባለባችሁ ነገር የበጎነት በረከት አመጣላችሁ። ወደሚቀጥለው መሰላል ደረጃ በደረጃ ወጣችሁ። ይህ ፈተና የጥሩ ስመጥሩ ባለቤት አደረጋችሁ። የተፈተኑ ሁሉ የማያልፉ ቢመስሉም አንተ ግን በክርስቶስ ባለ ፍቅር፣ ጽናት፣ ትዕግስት፣ ታማኝነት የጽናትን ጸጋ በክርስቶስ ኃይል አሸነፍክ። አሜን፣ አሜን። አንተ ከዚህ በኋላ የተባለልህ ትባላለህ። አንተ ከዚህ በኋላ አትዳክርም። አንተ ከዚህ በኋላ ረመጥ ውስጥ አትገባም። እግዚአብሔር እንዲህ አለ፣ በፈተና የታገሱትን ሕዝቤን የምባርክባቸው ጊዜ ነው። በል እስቲ somebody say ይህ ጊዜ የኔ ነው ይበል። አሜን። አሁን ጊዜ ነው በል። አሜን። ይህ ማለዳ ጊዜ ነው በል። አሜን። ያ ሕዝብ እኔ ነኝ ላለ አሜን ብሎ ይቀበለው። አሜን፣ አሜን፣ አሜን። አንተ ሰው ብሩክ ነህና አሜኔታ ዛሬ ማለዳ ትሰማለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከዚህ በኋላ እግዚአብሔርም አለ ፈቃዴን የምሰጣቸው በሀገር ውስጥም ከሀገር ውጭም የኔ የሆኑት ሕዝቦች አሉኝ ይላል። አሜን። ስለምወዳቸው የሕይወት አክሊል ከእኔ ይቀበላሉ ይላል። ሃሌሉያ፣ ሃሌሉያ። ዛሬ ማለዳ ይህንን አክሊል ለመቀበል የተዘጋጀ ሁን። አሜን። በፈተና የጸናው ሰው አንተ ነህ ይልሃል። አሜን። በፈተና የጸናሽው አንቺ ነሽ፣ እናንተ የተባረካችሁ ናችሁ ይላችኋል። ሃሌሉያ፣ ሃሌሉያ። በያዕቆብ 1:12 ላይ በፈተና የሚጸናው የተባረከ ነው ይላል። አሜን። ለካስ በፈተና መጽናትን መባረክ አለው። ዛሬ የሚያጋጥሙኝን በጣም ከባድ የተለመዱ ፈተናዎችን በክርስቶስ የማሸነፍ አቅም አለኝ። ምክንያቱም የክርስቶስን የማሸነፍ ባህሪ ማዳበር ስለቻልኩ። አሜን በልና ጩህ፣ shout። ሃሌሉያ፣ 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 ሃሌሉያ። የክርስቶስ አይነት ባህሪ ያላቸው በሚገጥማቸው ፈተና አይደናገጡም፣ አይፈሩም። ምክንያቱም በመንገድ ይጠብቅህ ዘንድ መላእክትን ስለ አንተ ያዛል አለ። ስራም በምትሰራበት ሰዓት ላይ በማናቸውም ሁኔታ ሊያስደነግጥ፣ አንዳንዶች እኮ ኮሽ ሲሉ ሁሉ ነው የሚደነግጡት፣ ጥላቸው ሁሉ ያስደነግጣቸዋል። እግዚአብሔር ግን በዚህ እኔን በመቀበል ከኔ ጋር በመሆን የተረጋጋ ሰላም ሰጥሃለሁ ይልሃል። የተረጋጋ የማሰብ ችሎታ ሰጥሃለሁ ይልሃል። እኔ በል somebody በክርስቶስ ከአሸናፊዎች እበልጣለሁ በል። አሜን፣ አሜን። ከሚያስፈሩኝ፣ ከሚያሰጉኝ፣ ከሚታገሉኝ፣ ፈተናን ወደ እኔ በማምጣት ከሚያከብዱት ከነኛ ሁሉ በክርስቶስ ኢየሱስ አሸናፊ ነኝ በል። አሜን፣ አሜን። ይሆንልህ። ሁልጊዜም ለፈተናዎቹ መውጫውን ለሚያዘጋጅልኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ምስጋና ይግባው። አሜን፣ አሜን፣ አሜን።
ሃሌሉያ፣ ሃሌሉያ። There is always a way out። አንድ ሰው እንዲህ ይበል፣ ድምፁን ከፍ አድርጎ ሁልጊዜም መውጫ አለ፣ ሁልጊዜም መንገድ አለ ይበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ስም ዛሬ ለአንዲት ሴት ከተከሰሰችበት አመለጥሽ ይላል። ሃሌሉያ። አንቺ ሴት በኢየሱስ ክርስቶስ ስም ለረጅም ጊዜ የተጉላላ የክስ መዝገብሽ በሰላም ተዘጋ ይልሻል። በግራ በቀኝ ያሉ አከራካሪዎችሽ እፍረትን ተከናነቡ። በአንቺ ላይ የተነሳ መሳሪያ አይከናወንም፣ በፍርድም በሚነሳብሽ ምላስ ላይ ሁሉ ትፈርጅበታለሽ ይልሻል። ስለዚህም ዛሬም በአከራካሪዎችሽ እና ግራ ባጋቡሽ በውሸት የተማማሉትን ሁሉ እፍረትን አከናንባቸዋለሁ አለ ጌታ። አሜን። ይህ መልእክት የኔ ነው ያልሽው አምላክን አመስግኝም። አሜን። ሃሌሉያ፣ ሃሌሉያ። በክርስቶስ ኢየሱስ ስም ነፃ ወጣሽ። በክርስቶስ ኢየሱስ ስም ነፃ ወጣሽ። ሃሌሉያ። እስቲ እንዲህ በዩ፣ ዛሬ ከተከሰስኩበት ነገር ላይ በክርስቶስ ኢየሱስ ነፃ ወጣሁ። ዓመታትን የፈጀ ክሴ በጌታ በኢየሱስ ክርስቶስም አሁን ፍርድ አገኘ፣ ፍርድ አገኘ። ሃሌሉያ፣ ሃሌሉያ። ከብዶኝ ነው የማሳልፈው፣ በጣም ኃይለኛ ሸክም አለብኝ ለምትሉትም ለእናንተ ይህ ግን ከሰይጣን የመጣ ውሸት ነው። እግዚአብሔር በአንተ ውስጥ ያስቀመጥኩትን እሳት አለ የተዳፈነ የሚመስል አሁን ቆሰቆስኩት ይላል። አሁን ይህንን እሳት አስነሳሁት ይላል። የክርስቶስ መንፈስ ይነድበታል ይላል። በፊት የቆሙትን የሚመስሉትን እነኛን ታላላቅ ተራራዎች የሚመስሉትን ወደቁ ወደቁ ይላል። ስለዚህ በፊት የቆሙትን እንደ ገለባ አደርጋቸዋለሁ ይላል። በፊት የቆሙት ከባድ የሚመስሉትን ነገሮች አቀላቸዋለሁ ይላል። ሃሌሉያ። እኔ ካስቀመጥኩልህ በአንተ ውስጥ ነኝ፣ ፈጽመህ አትፍራው፣ ፈጽመህ አትፍራው ይልሃል። ቃሌን ተናገርበት ይልሃል። አልከፈትም ያሉት ማንኛውም የሕይወት በሮች በእኔ ተከፈቱልህ ይልሃል። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል መጽሐፍ ቅዱስ። ይሰራል፣ ይሰራል። እግዚአብሔር ለሚወዱት ዛሬ ማለዳ በጎ የሆነውን ነገር ሁሉ ይሰራላቸዋል። ከመከራቸው እንዴት ማለፍ እንዳለባቸው ሁሉ ይናገራል። አንድ ሰው እንዲህ ይበል፣ ፈተናዎቼ በመለኮት ወደ ላቅ ያለበት ስፍራ አሻጋሪዎቼ ናቸው። ፈተናዎቼ ለእኔ የማልፍባቸው ትምህርቴ ናቸው። ሃሌሉያ፣ ሃሌሉያ። ላልክ ለአንተም ዛሬ ከፈተናው ክብደት ቅለትን ይስጥህ። ሃሌሉያ። Defeating temptation፣ ፈተናን ማሸነፍ። በዚህ ዓለም የህይወት ጉዞ ውስጥ እንዴት ፈተናን ማሸነፍ እንዳለብህ ከጌታ ከኢየሱስ ክርስቶስ የተማርክ ሁን። አሜን። Temptation is lifelong process። በሁለተኛ ጢሞቴዎስ 2:22 ላይ አይነተኛ የፈተና ማሸነፊያ ድል ማድረጊያው ክፍል ነው። ኢየሱስ በዲያብሎስ በተፈተነበት ሰዓት ላይ በፈተናው በመሸነፉ ለዲያብሎስ ጎንበስ ብሎ አልሰገደም። ሂድ አንተ ነው ያለው። ዲያብሎስ ቢያባብለው ቤተ መንግስት የእሱም ቤተ መንግስት እያሳየው እነሆ ከዚህ ላይ ደግሞ ወድቀህ ብትፈጠፈጥ እንዲህ እያለ ሲሰብከው አልሰማውም። ምክንያቱም suppose the aim is fixed፣ የኢየሱስ ክርስቶስ ዓላማው የታወቀ በመሆኑ የሰው ልጆችን ለማዳን ለመታደግ ስለሆነ ያንን ፈተና መቋቋም መቻል ነበረበት። እናም ፈተናውን ተቋቁሞ ዲያብሎስ ከአጠገቡ እንዲርቅ አደረገ። ሃሌሉያ። Temptation is lifelong process ነው። አይነተኛ የፈተና ማሸነፊያ ድል ማድረጊያው ክፍል ነው። እንደዚሁም በአንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። እንደውም ለካስ ሁልጊዜም በፈተና የሚጸኑ የተባረኩ ናቸው ይላል። በእግዚአብሔር ቤት ስትኖር ፈተና የለብኝም አትልም። ፈተናው አለ። ነገር ግን እንዴት እንደምትወጣ የፈተናውን መንገድ የሚያሳይ ጌታ ሁልጊዜ ከአንተ ጋር ነው። Brother, sister፣ በዚህ ዛሬ ማለዳ ስብከቴ ክርስቲያኖች ሊረሷቸው ወይ ለደቂቃ ሊዘነጓቸው የማይገባቸው ሁሌም በፈተና ውስጥ መውጫ እንዳለ መማር ነው። ሃሌሉያ። ሁልጊዜም በፈተና ውስጥ ማምለጫ መንገድ እንዳለ ማወቅ ነው። ያ ማምለጫ መንገድ ክርስቶስ በሄደበት መንገድ መሄድ ነው። የስብከቱን የጀርባ አጥንት በአራቱ ላይ focus እንድታደርጉ አሳስባችኋለሁ። የሕይወትን የጀርባ አጥንት backbone በጸጋ ተቀበለው። ሃሌሉያ። አንደኛ፣ ትኩረትን በሌላ ነገር ላይ አድርግ። ሁለተኛ፣ ትግልህን ፈሪሃ እግዚአብሔር ላለው ባልንጀራ ወይም ቡድን ቤተክርስቲያን ግለጥ። ለፓስተር ግለጥ፣ ለነቢዩ ግለጥ፣ ለአስተማሪ ግለጥ፣ ለዲያቆኑ ግለጥ፣ እንዲሁም ደግሞ ለቤተ ክርስቲያን ሽማግሌ በዋነኝነት ንገራቸው። ሶስተኛ፣ ዲያብሎስን ተቃወሙት፣ ከእናንተ ይርቃል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ዲያብሎስን ወዳጅ ማድረግ አትችልም። እንዴት እንደሚጥልህ አታውቀውም። ለአደጋ የተጋለጥክ መሆንን አትዘንጋም። ምክንያቱም ይህ በሰው ልጆች ላይ መከራን ለማምጣት ዲያብሎስ ብዙ ሺህ ዓመታት የተማረበትና ያወቀበት research ያደረገበት ነገር ነው። ስለዚህም እንዴት የሰው ልጆችን በፈተና መጣል በቀላሉ ይችላል? እነሆ ሊታመን በማይቻል ነገር ውስጥ ይከተሃል። የእግዚአብሔርን መንፈስ ሊያስክድ ይሞክራል። ከእግዚአብሔር ጋር ያለህን relationship ለማቋረጥ ጥረት ያደርጋል። የሚያባብሉ በሚመስሉ፣ ደስ በሚሉ ነገሮች በሚመስሉ በዛ ይሸውድሃል፣ ያታልልሃል። ኦ ዮሴፍን እንኳን እንዴት እንደሆነ ታውቀዋለህ። የያዕቆብን መከራ እንዴት እንደሆነ ታውቀዋለህ። በመጽሐፍ ቅዱስ ላይ መከራ በብዙ ቦታዎች ተጽፏል። ነገር ግን እኔ የተወሰነውን ላሳያችሁ ጥረት አደረግኩኝ። ሃሌሉያ። ለመላው ክርስቲያኖች በሙሉ መልካም ዜና አለኝ። በማንኛውም ሁኔታ የገጠማችሁን በኢየሱስ ስም ፈተናውን በመቋቋም ማሸነፍ ትችላላችሁ። እግዚአብሔር ፈጽሞ ልትቋቋሙት የማትችሉትን ፈተናዎች አይሰጣችሁም። ኦ አባትና አምላክ እግዚአብሔር ሆይ፣ እነሆ በዚህ ማለዳ ደግሞ አንተ ይህንን ፈተና ማለፍ የሚችሉበትን መንገድ ስላስተማርክ እናመሰግንሃለን። ኦ አባታችንና አምላካችን እግዚአብሔር ሆይ፣ ስምህ የተባረከ የተቀደሰ ይሁን። ለአባቶቻችን እንደተመሰከረላቸው እንደዚያው ደግሞ በክርስቶስ ኢየሱስ ደግሞ ላሉትም ደግሞ ከዚህ ፈተና የሚጸኑበትንና በፈተና ውስጥ ደግሞ መውጫውን የሚያልፉበትን መንገድ ስላስተማርከን ስላሳየህን እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ከዘላለም እስከ ዘላለም ዙፋን ዛሬም ጸንቶ ይኑር። የሚወዱት የሚከተሉ ከአንተ ጋር ደግሞ በፍቅር ያሉትን ሁሉ እግዚአብሔር ዛሬም ከሚደርስባቸው ፈተና ትገላግላቸው ዘንድ እለምንሃለሁ። እንደገናም ደግሞ ትዕግስትን ትሰጣቸው ዘንድ እለምንሃለሁ። እንደገናም በአንተ ቃል ደግሞ እንዲደገፉ እጠይቅሃለሁ። በጌታ በኢየሱስ ክርስቶስም በሐሳብ ከገባባቸው ኃጢአቶች ሁሉ እንደገና መልሰህ ታወጣቸው ዘንድ እለምንሃለሁ። በእይታ ከሚመጣው ኃጢአት ሁሉ እግዚአብሔር ከዚህ እይታ ኃጢአት ትሰውራቸው ዘንድ እለምንሃለሁ። ምክንያቱም ዓይን አይታ ብታሰናክል ያችን ያሰናከላትን አውጥተህ ጣላት ነው የሚለው። በድርጊትም ከሆነ እግዚአብሔር አባቴ በዝሙት ውስጥ በተደጋጋሚ ለሚወድቁትም ሰዎችም እግዚአብሔር ሆይ ከዚህ ደግሞ ማምለጫ የሆናቸው ዘንድ ያንተ የእግዚአብሔር ቃል ይሁናቸው። በንግግርም ደግሞ ምክንያቱም ዲያብሎስን በመከራከር ማሸነፍ አይቻልም፣ በጾም በጸሎት ስለሆነ በንግግር ያለ ምክንያቱም በንግግር ልረታው አልችልም። ምክንያቱም እሱ ለብዙ ሺህ ዘመናት ይሄንን የተለማመደበት ነገር ስለሆነ እግዚአብሔር አባቴ ወንድሞቼም እህቶቼም ይህንን ክፉ ዓለም ማሸነፍ የሚችሉት በእምነትና በጸሎት በእግዚአብሔር ቃል ነው። ክብር በሰማይ በምድር ለአንተ ይሁን። አመሰግንሃለሁ፣ አከብርሃለሁ። ይህንን like፣ share፣ subscribe አር በማድረግ ደግሞ ለሌሎች ለወንድሞቼ እንዲያዳርሱ በጌታ ፍቅር ጠይቃችኋለሁ። አሜን፣ አሜን፣ አሜን።
አሜን።
ግን ማንም አይቀድመው፣ በጊዜ ይደርሳል። ከዙፋኑ ለማውረድ የለፉ፣ ትናንት የነበሩ ዛሬ ግን የጠፉ እጅግ ብዙ ብዙ ናቸው። ታዲያ ምን ያደርጋል ታሸነፋቸው። በዚህ ሁሉ ዘመን ኢየሱስ ጌታ ነው፣ ትላንትናም ዛሬ ለዘላለም ያው ነው። በዚህ ሁሉ ጊዜ ኢየሱስ ጌታ ነው፣ ትላንትናም ዛሬ ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው፣ ትላንትናም ዛሬ